መጣብኝ። አሁን ወጪ ወጪ ትለኛለች እዚህ እኔ መስሪያ ቤት።
አለቃ አለቃ፣ ይኸው ወርሃዊ የኢንተርኔት ክፍያው ስላልተከፈለ ቅጣቱን ጨምሮ bill መጣ።
ምንድን ነው?
እያልኩ እየተናገርኩኝ ነው።
በቃ በዚህ ወር ምንም የምናደርገው ነገር የለም፣ ወጪ የለም። ይቁረጡት ከፈለጉ።
እንዴ የምንሰራው በ social media አይደል እንዴ? ኦንላይን ላይ አይደል እንዴ የምንሰራው?
በ offline ስሩታ። በቃ በቃ ተናገርኩ።
ማለት ነው እንዴ?
አያስፈልግም። ውጪ በእናትሽ። ኢንተርኔት ኢንተርኔት አያስፈልግም።
እሺ እኔ ምን አገባኝ? እኔ ብቻ ትክክል ነው እንዴ?
እነዚህ ምንድን ናቸው? እነዚህ ግን እንዴ ጥበቃ ቀጠርኩኝ በር ያስፈልጋል ይላሉ። ጸሐፊ ቀጠር ኮምፒውተሩ የት አለ ይላሉ። እንዴ የማያስፈልግ ነገር ብቻ ነው ውጪ የሚጠይቁኝ።
አለቃ
ኧረ አለቅልቅሽ ምንድን ነው? እሺ አሁን
ያ ማን ነው ስሙ? እንግዳው አዲሱ ሰራተኛ መጥቷል።
መጣ።
አዎ
ሰይ አስገቢልኝ፣ አስገቢልኝ። ከወጪ ይገላግለኛል እሱ ያሳርፈኛል። አስገቢልኝ። ና ግባ። ሰይ ተቀመጥ፣ ተቀመጥ።
እ?
አዎ አንተ እንኳን ደህና መጣህ።
እንኳን ደህና ቆዩ።
Interview ን አይቼዋለሁ፣ ቃለ መጠይቅህን አይቼዋለሁ። በጣም ነው ደስ ያለኝ። አንተ አሁን ይህን መስሪያ ቤት ከወጪ እንድትገላግለው ነው ፈልገው። ብዙ ወጪ ነው ያለብን እና ስለመጣህ በጣም ደስ ብሎኛል። በቃ ስራ መጀመር ትችላለህ።
በጣም አመሰግናለሁ።
አዎ እና ያው እንግዲህ እንደምታውቀው አንተን የፈለግንህ ድርጅቱን እንድታሳድገው ነው።
በጣም አመሰግናለሁ።
ስለ አቅምህ በደንብ ሰምተናል። ግን ይኸውልህ እዚህ መስሪያ ቤት ሊያቃውሱኝ ነው። አሁን ይኸውልህ ይመጡና መብራት ይሉኛል። መብራት አሁን ምን ይሰራል ለዚህ መስሪያ ቤት? ውሃ ይሉኛል። ውሃውን ለመስሪያ ቤት ምን ይሰራል? ስለዚህ አሁን አንተ የፈለግከውን ነገር እናደርግልሃለን። መስሪያ ቤቱን በደንብ እንድትይዝልን ነው የምንፈልገው። የእናት ቤት በለው፣ በቃ ይሄንን የእናት ቤት በለው። ማን መጣች?
አለቃ አለቃ፣ የማምረቻ ዕቃ አልቋል።
አቤት።
እሺ በምን ይሰራ ስራው?
የማምረቻ እቃውን ምን ይሰራል?
እንዴ
ከገዛ ነው አሁን ገና 2 ዓመቱ ነው። በሁለት ማምረቻ እቃው ምን አብቃቅታችሁ አትሰሩበትም?
እንዲህ 2 ዓመት ሙሉ ተጠቀምነው አይደል እንዴ? እንዴት አያልቅም?
በቃ አያስፈልግም። አብቃቁት፣ እዛው አብቃቁት፣ ውጪ። እንግዲህ ያው እንደምታየው ነው፣ አባካኝ ናቸው። ማምረቻ እቃ በ2 ዓመት ውስጥ ምጥጥ አድርገው ጨርሰውታል። በጣም ነው የሚያባክኑት። ስለዚህ አንተን የፈለግንህ ለዚህ ነው፣ እነዚህን ነገሮች በሙሉ አስተካክለህ እንድትይዝልን።
ምንም አያሳስብ፣ ምንም አያሳስብ። እኔ ያወቅኩ የነቃሁ የበቃሁ ትልቅ የተባልኩ የተማርኩ ሰው ነኝ።
አዎ፣
ሁሉንም ነገር አስተካክልልሃለሁ።
በጣም ጥሩ።
ምንም ችግር የለም።
ምንም ነገር መጠየቅ ትችላለህ። እሱም በሙሉ ያልከንን invest እናደርጋለን። ብቻ ወጪው ምን መምጣት አለበት?
አዎ፣ በጣም ጥሩ።
ዜሮ።
ከዛ በፊት ግን እዚህ መስሪያ ቤት ውስጥ አንዳንድ መቀየር ያለባቸው የስራ አካሄዶች፣ አንዳንድ ነገሮች አሉ።
እሺ፣
እነሱን ይኸው በጽሁፍ አቅርቤያቸዋለሁ። መቀየር ያለባቸው ነገሮች አሉ። እነሱን በደንብ ተመልከቷቸው። ሌላ
ጎበዝ ነህ። በጣም ነው ያስገረምከኝ። አየህ አንተ ጎበዝ ነህ። መተህ አሰራር መቀየር አለበት አልክ። ሌሎቹ ምን መሰለህ የሚሉት እቃ ይቀየር ይሉሃል፣ እቃ ይገዛ ይሉሃል። አንተ በጣም ነው ደስ ያልከኝ። በነገራችን ላይ እዚህ መስሪያ ቤት እንዲህ አልነበርኩም። እንዲህ እንዳሁኑ ገርጥቼ በጭንቀት በሀሳብ ሽበት አውጥቼ በፊት እንዲህ አልነበርኩም እና ደስ ብሎኛል።
አለቃ ችግር ውስጥ ነው ያለነው። ይኸው ደሞዝ ይጨመርልን ብለው ሰራተኛው በሙሉ ድርጅቱን ለቆ እየወጣ እኮ ነው።
አድማ ስንት ናቸው?
አድማ መጥተዋል። 8 ሰው ጥበቃውን ጨምሮ።
እሱ እንቅልፋም የሆነ ዘበኛ፣ እኔ በር ከፍቼ ወጥቼ ዘግቼ ምናምን አይደል የምሄደው።
እንዲህ አሁን ምን ልበላቸው? እየወጡ ነው።
ምን ትያቸዋለሽ? ምን ትያቸዋለሽ? አሁንማ አዲስ አሰራር ይዞ መጥቷል። ምን ትያቸዋለሽ መሰለሽ? ውጡ ውጡ፣ ስራ ቀይሩ፣ እንዳትመጡ።
ውጡ ልበላቸው?
ከፈለግሽ አንቺ መቀየር ትችያለሽ።
አሃ እኔንም እሺ እሺ።
አዎ አንቺም ካስፈለገ መውጣት ትችያለሽ። አዎ ንገሪያቸው ግን አዲስ አሰራር መጥቷል በያቸው። አዲስ አያቸው አያቸው አያቸው።
ልክ ነው።
አሁን ጥበቃው ምን ስራ ሰርተው እንደሚያድሙ ይገርመኛል። የ3 ወር የ4 ወር ደሞዝ ነው ያልከፈልናቸው። አይገርምም? ያድማሉ። የ4 ወር አልተከፈለንም ብሎ ሲያድማሉ። ደፋሮች ናቸው።
የስንት ወር?
ጎበዝ። የ4 ወር ለ4 ወር ደሞዝ እኮ ነው እንደሚሆኑብን። አይገርሙም? ወጪያቸው መከራ፣ ስራ ላይ ግን ዜሮ። ምንም ነገር ሳይሰሩ እኮ ነው አሁን እንደዚህ እናድማለን። ምን ያለ እነሱ መሰራት የሚችልበትን አሰራር ስላመጣ ደስ ብሎኛል። ልቀፍህ እንዴ? ልቀፍህ? እሺ ቶ ለነገሩ በጣም አሰራር። እሺ ቆንጆ ነው፣ ቆንጆ ነው። አዲሱ አሰራር ይሄ ነው።
ግድ የለም ሁሉም ነገር ይለወጣል።
አዎ
ሁሉም ነገር ይለወጣል። ግን ይህንን አሰራር የምንለውጠው ዋናው ባጀት ነው። ባጀት ያስፈልጋል።
ስለ ባጀት አትጨነቅ።
ስለ ባጀት ምንም አንተ ብቻ የሚያስፈልገው ይሄ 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 ነው ብለህ ግለጽልኝ። እኔ እያንዳንዱን ነገር አሟላለሁ።
በጣም ጥሩ። እንግዲህ ለአዲሱ አሰራር የሚያስፈልገንን ባጀት በተወሰነ መልኩ ጽፌዋለሁ። ይኸው ይሄ እንግዲህ የስራ ማሳለጫ ባጀት ነው።
ላቋርጥ፣ ንግግርህ ደስ ይላል። ማሳለጫ የሚለውን ከሰማው ቆየሁ።
አዎ፣ የስራ ማሳለጫ ባጀት ነው።
እስቲ አሳልጠው። እሺ እሺ።
ያው እንደምትመለከቱት በዝርዝር ነው ያስቀመጥኩት ሁሉንም ነገር።
አዎ አዎ።
አዲሱ የአሰራር ሂደት ነው እንግዲህ አዲሱን አሰራር ለመቀየር የተያዘ ጊዜያዊ የስራ ማሳለጫ ባጀት ነው።
አሃ እሺ። ድምሩ 3 ሚሊዮን ብር።
አዎ።
ይሄ ገቢ ነው።
አይደለም፣ ወጪ ማለት ስራውን ለማስኬድ የስራ ማሳለጫው ምንድን ነው የሚባለው? የስራ ማስኬጃ በጀት ነው።
አ?
አዎ፣ የስራ ማስኬጃ በጀት።
ይሄ
አዎ፣ ያውም 200,000 ብር ደሞዝን ሳይጨምር፣ ወርሃዊ ደሞዝን ሳይጨምር የተያዘ፣ ያውም በትንሹ ነው የተሰራው።
በዚህ ብር ነው ስራውን የምታስኬደው?
አዎ።
እንዲህ በቁሙ አይሄድም እንዴ? ያለ አንተ ራሱ በዚህ ብር?
አይሄድም፣ አይሄድም።
ደሞዝ እና ደግሞ 200,000 ብር ላንተ ነው ደሞዝ።
አዎ፣ የኔ ነው። እሱም እኮ በአስተያየት ነው።
ደሞዝ። ሰራተኞች ወጡ፣ ሰራተኞች ወጡ።
በአስተያየት ወጡ።
ኧረ እባክህ፣ ኧረ ኑ ኑ ኑ ኑ፣ እባክህ ጥራልኝ፣ ጥራልኝ፣ ምን ጥራልኝ፣ በቃ አንተ ሰራተኞቹን አባረራቸው።
አይ ተመለሱ። ቆይ ተስማምቼ እሺ
ማነሽ ቅድስት፣ ቅድስት፣ ኧረ ሰራተኞቹን፣ አዎ፣ ወይኔ፣ ኧረ በእናትህ ዝም በል አንተ፣ ልከስህ እንዴ አንተ የምን አባክ ይሄንን ወረቀት፣ ኧረ ኑ በላቸው ቅድስት።
ወጡ ወጡ። ስንት ሰዓት ነው?
ወይኔ አዲሱ አሰራር።